በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ደሊላ መጽሐፈ መሳፍንት ምዕራፍ 16 ቁጥር 8 ላይ ያለ ቃል ነው። ታሪኩን ከምዕራፍ 13 ጀምሮ ተከታተሉት፣ አንብቡት። የታሪክ ደሊላ ኃይል ያለውን ኃይል ያገኘውን እግዚአብሔር ከብሮ የነበረውን ሶምሶንን ለሞት አሳልፋ እንዲሰጥ ያደረገች ናት። ታሪኩ እንዲህ ነው። ሶምሶን የማኑሄን ልጅ ነው። ማኑሄን ንጹሕ ሰው የነበረ ሚስቱ መካን ነበረች። ከዛም በኋላ ለእግዚአብሔር ይጸልዩ ነበርና እግዚአብሔር አምላካችን መልአኩን ልኮ ትንቢት ተናገረ። አስቀድሞ ለሚስቱ ወንድ ልጅ እንደምትወልድ እርሱም ኃይል እንደሚኖረው ነገር ግን የሚያሰክር ነገር እንዳትጠጣ እርኩስ የሆነውንም ነገር እንዳትበላ ነገራት። ከዚህ በኋላ እሷም ያየችውም ለባሏ ነገረችው። ባልየውም ይህን ነገር ሁሉ እግዚአብሔር ድጋሚ እንዲያሳየው ወደ እግዚአብሔር ጸለየ። እግዚአብሔር አምላክ ሆይ ለባለቤቴ የነገርከውን እነሆ ለእኔም አሳየኝ አለ። የእግዚአብሔርን መልአክ በድጋሚ በሰው ተመስሎ መጣ። ለባለቤቴ የነገርኳትን ጠብቁ፣ ልጁም ኃይል ያለው ልጅ ይሆናል ብሎ ነገረው። ከዛም በኋላ ማኑሄ አላወቀምና ሰው መስሎት ይህ ድንቅ ነገር ይህ ተአምር በሚሰራበት ሰዓት አንተን ለማስታወስ አንተን ለማክበር ማን እንበልህ ብሎ ጠየቀው። እርሱም ስሜ ምን ያደርግልሃል? ስሜ ድንቅ ነው አለ። ድንቅ ቅዱስ ሚካኤል ነው። ዋና ቅዱስ ሚካኤል ነው። ከዛም በኋላ መስዋዕቱን በሚያቀርቡበት ሰዓት ከመስዋዕቱ ጋር ቅዱስ ሚካኤል ወደ ሰማይ አረገ። እግዚአብሔርን አይተነዋልና ብሎ ማኑሄ ደነገጠ። እግዚአብሔር ፈቃድ ነውና እግዚአብሔር ሊገለን ቢሆን ይህንን መልአክ አይልክም ነበር ብላ ሚስቱ አጽናናቸው። እግዚአብሔርም ፈቃዱ ሆኖ ሶምሶን ተወለደ። ሶምሶን እጅግ የእግዚአብሔር መንፈስ ያደረበት ሰው ነው። በጸጉሩ ኃይልን የሚያደርግ ሰው ነው። ሶምሶን በኤሽታኦል ሸለቆ ውስጥ እግዚአብሔር ባርኮታል። እግዚአብሔር ወዶታል። እግዚአብሔር መርጦታል። በመጨረሻም ሶምሶን ወደ ፍልስጤማውያን ሴቶች ተመለከተ፣ ወዳልተገረዙት ተመለከተ። ይቅርብህ፣ እኛ የእግዚአብሔር ሰዎች ነንና ወደዛ አትመልከት ቢሉትም በፍጹም እምቢ አለ። ሶምሶን አንዲትን ሴት ወደደ፣ ከእርሷ ጋርም ሆነ። ሶምሶን በዛ በሚያልፍበት ሰዓት የአንበሳ ደቦል መጥቶ አንበሳውን የገደለ ጀግና ነው ሶምሶን። የእግዚአብሔር መንፈስ በእርሱ ላይ ስላለ ወደዛ በሚመለስበት ሰዓት በአንበሳ መንጋጋ ውስጥ ንብ ሰፍሮ በንቡም ማር ሰርቶ አገኘ። ማሩንም በላ፣ ለቤተሰቦቹም ሰጠ። ሶምሶን እንቆቅልሽን ጠየቀ በዛ አካባቢ ያሉትን ፍልስጤማውያን። እርሱን ለማወቅ ብዙ ጣሩ። ነገር ግን ማወቅ ስላልቻሉ በእርሷ አማካይነት በሴቷ አማካይነት ፍቺውን እንዲያገኙ ተማጸኑ። እርሱም ለእሷ ነገራት፣ እሷም ለነሱ ነገረች። ሳምሶንም በጥጃዬ ባላረሳችሁ ብሎ አዘነ። ለእነርሱም 300 ሰዎችን ገድሎ ልብስ አለበሳቸው። በመጨረሻም ሶምሶን ወደ ሌላ ቦታ ሄዶ ሲመለስ ሚስቱን ለሌላ ዳሩበት፣ ለሚዜው ዳሩበት። እርሱም ተናደደና 300 ቀበሮዎችን ይዞ ችቦ በላያቸው ላይ አስሮ እንዳለ እርሻቸውን ሁሉ አበላሸ፣ አቃጠለ። በሶምሶንም ላይ ፍልስጤማውያን ለመግደል አሰቡ። ሶምሶን በአንድ የአህያ መንጋጋ 1000 ሰው የገደለ ታላቅ ሰው ነው ሶምሶን። በአንድ አህያ መንጋጋ 1000 ሰው መግደል እንዴት ከባድ እንደሆነ አስተውሉ። እግዚአብሔር ከእርሱ ጋር ስለነበረ ምንም የሚያቅተው ነገር አልነበረም። እግዚአብሔር ከኛ ጋር ከሆነ ምን ይሳነናል? እግዚአብሔር አብሮን ከሆነ ምንም የሚያቅተን ነገር የለም። ሁሉን ነገር ማድረግ እንችላለን። የእርሱ ኃይል እኛ ላይ ነውና ሁሉን ስራ የሚሰራ እሱ እግዚአብሔር ስለሆነ ሶምሶን ያንን አደረገ። ያ ጠንካራ ብርቱ ሰው፣ ያ የእግዚአብሔር ሰው፣ ያ የእግዚአብሔር መንፈስ ያደረበት ሰው ሶምሶን በአንድ ወቅት ደሊላ የምትባለዋን ሴት ጋለሞታ ወደደ። ቺ ደሊላ ክፉ ሴት ናት። ቺ ደሊላ ዓለማዊ ሴት ናት። ቺ ደሊላ ለሶምሶን የምትሆን ሴት አይደለችም። ነገር ግን ወደደ። ፍቅር ክፉ ነው። ሰይጣናዊ ፍቅር ነው እንጂ እውነተኛ ፍቅር አይደለም። ይሄ ከእርሷ ጋርም ሆነ። ፍልስጤማውያንም ይህንን ሶምሶንን እንዴት አድርገን ነው የምንገለው? እንዴት አድርገን ነው የምናሸንፈው? ኃይሉ ምን ላይ ነው ብለው እርሷን አስጨነቋት። አለበለዚያ ቤትሽንም ቤተሰቦችሽንም በእሳት እናቃጥላለን ብሎ ጠየቋት። እርሷም ሶምሶን ኃይል ምን ላይ ነው? አንተ የምትደክምበት ምንድን ነው ብላ ጠየቀችው። ሶምሶን ብዙ ጊዜ የተሳሳተ የሐሰት መልስ ነገራት። አንዴ ጸጉሬን ቢያስሩኝ እኔ ኃይሌ ይደክማል ይላታል። አንዴ በእርጥብ ገመድ ቢያስሩኝ ኃይሌ ይደክማል ይላታል። አንዴ በአዲስ ገመድ ቢያስሩኝ ኃይሌ ይደክማል ይላታል። ይሄን ሁሉ ቢነግራትም ይሄን ሁሉ መልሳ ለነሱ ነገረች። ሶምሶን ፍልስጤማውያን መጡብህ በሚሉበት ሰዓት ያንን ነገር በቀላሉ ያሸንፍ ነበር። በመጨረሻም እያለቀሰች እያባበለች ሶስት ጊዜ ዋሸኸኝ አትወደኝም እያለች ሶምሶን እውነቱን እንዲነግራት ጠየቀች ደሊላ። ያቺ ክፉ ሴት ደሊላ፣ ያቺ እርጉም ሴት ደሊላ። በዚህን ሰዓት ሶምሶን የልቡን አውጥቶ ነገራት። እኔ ከእናቴ ማህፀን ጀምሮ እግዚአብሔር መርጦኛል፣ ጸጉሬንም አልተላጨውም፣ ኃይሌ ላይ ጸጉሬ ላይ ነው ያለው ኃይሌ ብሎ ነገራት። የውስጡን ሲነግራት እሷም ነገረች። ከዛም በኋላ ጸጉሩን ላጩትና ሶምሶን እንደ ቀድሞ አደርጋለሁ ሲል አልቻለም። ኃይሉ ከሱ ሸሸ፣ ኃይሉ ከሱ ከዳው። እግዚአብሔር የሰጠውን አልጠበቀምና። በዚህ ሰዓት ፍልስጤማውያን ይዘውት ሁለት ዓይኑን አሳወሩት፣ ተጫወቱበት። ገዳያችንን አስጨናቂያችንን እግዚአብሔር ለኛ አሳልፎ ሰጠ፣ ማለትም ዳጎን አሳልፎ ሰጠ፣ ጣዖት አሳልፎ ሰጠ አሉ። እግዚአብሔርን አያውቁምና። ሳምሶን መከራውን አየ። በመጨረሻም በሚዝናኑበት ቦታ ላይ ከ3000 ሰው በላይ ወንዶችና ሴቶች ባሉበት ሁሉም በሚቀልዱበት ቦታ ላይ ሶምሶን ላይ ይቀልዱበት ነበር። ሶምሶን ላይ ይጫወቱበት ነበር። በመጨረሻም ሶምሶን ሁለቱን ምሰሶዎች እጁን የያዘውን ሰው እባክህን ምሰሶ ጋር አስጠጋኝ አለ። ሶምሶን ሁለቱን ምሰሶዎች ያዘና ወደ እግዚአብሔር ጸለየ። እግዚአብሔር አባት ሆይ አንድ ጊዜ ብቻ ኃይል ስጠኝ፣ አንድ ጊዜ ብቻ ጉልበት ስጠኝ፣ ጸጉሩም እያደገ ነበርና ብርታት ስጠኝ፣ እነዚህ ፍልስጤማውያን እኔ ላይ የቀለዱትን ዓይኔን ያሳወሩትን እበቀላቸው ዘንድ እርዳኝ አለ። በዚህ ሰዓት እግዚአብሔርም ረዳው። እሱም ሁለቱን ምሰሶዎች ሲገፋ ምሰሶዎቹ ቤቱ ሁሉ ተናደ፣ ፎቁ ተናደ። ከ3000 ሰው በላይ ሞቱ። ሶምሶን በቆሙ ከገደለው ይልቅ በሞቱ የገደለው ይበልጥ ነበር። ሶምሶንም አብሮ ሞተ። ከዚህ ታሪክ የምንማረው አጭር ነገር ደሊላ ማናት ነው። ዛሬ ዓለም ደሊላ ናት። ዘፈን ደሊላ ነው። ዝሙት ደሊላ ናት። እስቲ ያልተወሰድን ማን አለን? በክፉ ደሊላ ያልተወሰድን ማን አለን? የቀደመው ማንነታችንን እንይ። በጠዋት ቤተክርስቲያን የምንሄድበትን ጊዜ እስቲ እናስብ። ኪዳን ለማድረስ የምንሮጥበትን ጊዜ እናስብ። አንደበታችን በዝማሬ የተሞላበትን ጊዜ እናስብ። ለጥምቀት የምንሮጥበትን ጊዜ እናስብ። በዓል ለማክበር የምንሽቀዳደምበትን ጊዜ እናስብ። አሁን ግን የት ነው ያለነው? የቀደመ ጸጋችን አለ ከኛ ጋር። የቀደመ ጸሎታችን አለ ከኛ ጋር። ለስራ ብለን ከእግዚአብሔር ቤት አልሸሸንም። ለገንዘብ ብለን ከእግዚአብሔር ቤት አልራቅንም። ስንቶቻችንን ከሃይማኖት ውጭ ከሆነው ሰው ጋር አልተገናኘንም። ራሳችንን አሳልፈን አልሰጠንም። ዛሬ ደሊላ ብዙዎቻችንን ወስዳናለች። ብዙዎቻችንን አጥምዳናለች። ብዙዎቻችንን ከእግዚአብሔር እቅፍ እንድንወጣ የእግዚአብሔርን ኃይል እንድንዘነጋ እግዚአብሔር የሰጠንን በረከት እንድናጣ አድርጋለች። እባካችሁ ደሊላ ከኛ እንድትወጣ ልንጸልይ ያስፈልጋል። ወደ ቀደመው ማንነታችን ልንመለስ ያስፈልጋል። ትላንት በልጅነታችን ወቅት የነበረንን ጸጋና ዛሬ ያለንበትን ደረጃ እስቲ እንመልከት። ትላንት እንዴት ነበር የምንጸልየው? ትላንት እንዴት ነበር ፍቅራችን? ትላንት እንዴት ነበር ዝማሪያችን? ትላንት እንዴት ነበር በሰንበት ትምህርት ቤት አገልግሎታችን? ጠዋት ወጥተን ማታ እንኳን ስንገባ ነገ ይናፍቀን ነበር። ዛሬ ስንት ጊዜ ቤተክርስቲያን ሄደናል? ስንት ጊዜ ጸልየናል? ስንት ጊዜ በዓል አክብረናል? ስንት ጊዜ ስጋው ደሙን ተቀብለናል? ስንት ጊዜ በቤተ እግዚአብሔር ተመላልሰናል? ስንት ጊዜ ከበሮ እየመታን ዘምረናል? ስንት ጊዜ በአውደ ምሕረቱ ላይ አገልግለናል? እስቲ ራሳችንን እንጠይቅ። ትላንትና ነጠላ ለብሰን፣ ትላንትና ረዥም ቀሚስ አድርገን፣ ትላንትና ጸጉራችንን ተሸፋፍነን ወደ ቤተ እግዚአብሔር የምንሄድ ሰዎች ዛሬ ግን አለባበሳችን ምን መስሏል? ዓለም ደሊላ አልወሰደችንም ወይ? ክርስቲያናዊ አለባበስ ፍጹም ከህይወታችን አልወጣም ወይ? ለብዙ ሰዎች መሰናከያ አልሆንም ወይ? ራሳችንን እንጠይቅ እባካችሁ።
ደሊላ ዓለምን እያሸነፈች ነው ያለችው። በዝሙቱ ደሊላ አለች፣ በዘፈኑ ደሊላ አለች፣ በስካሩ ደሊላ አለች፣ በጦርነቱ ደሊላ አለች፣ በስልጣኑ ደሊላ አለች። ደሊላ ዓለምን እያሸነፈች ነው። እግዚአብሔር የሰጠንን ጸጋ እንድንቀማ እያደረገች ነውና እባካችሁ ከዚህ ክፉ ደሊላ ሁላችንም እንራቅ። ሁላችንም ራሳችንን እንጠብቅ። ሁላችንም ሕይወታችንን እንመርምር። ወደ እግዚአብሔር እንጸልይ። ሶምሶን ወደ እግዚአብሔር ስለጸለየ፣ ሶምሶን ኃጢአቱን ስላመነ፣ ሶምሶን ወደ ክፉ ደሊላ ተመልክቶ እግዚአብሔር የሰጠውን ኃይል እንዳጣ ስላወቀ፣ ሶምሶን እግዚአብሔር እንዳዘዘው እንዳልሄደ ስላወቀና ስለተጸጸተ ድጋሚ ሲጸልይ እግዚአብሔር ኃይሉን ሰጠው። እግዚአብሔር ብርታቱን ሰጠው። እግዚአብሔር ሞገሱን ሰጠው። እግዚአብሔር የነጠቀንን ጸጋ መልሶ ይሰጠናል። የታመነ ነው። እሱ ፍቅር ስለሆነ፣ እሱ የዋህ ስለሆነ፣ እሱ ቸር ስለሆነ፣ እሱ ደግ ስለሆነ አባታችን የዋህ ነውና መልሶ ይሰጠናል ወዳጄ። ስለዚህ ሁላችንም ልናደርግ የሚገባው ጌታ እግዚአብሔር ሆይ የትላንትና ጸጋዬን መልስልኝ፣ በልጅነት ወቅት ያለኝን የቤተክርስቲያን ፍቅር አንተ መልስልኝ፣ በልጅነት ወቅት መላለስ የነበረበትን የዋህነት ሕይወት አንተ መልስልኝ። ያኔ የዋህ ነን እኮ፣ ዛሬ ቃላት ሰንጣቂዎች ነን። ዛሬ የሰው ኃጢአት አንባቢዎች ነን። ዛሬ የሰው ገበና ገላጮች ሆነናል። እስቲ ራሳችንን አላየንምና እባካችሁ ከዚህ ሕይወት እንድንወጣ ያስፈልጋል። ከዚህ ከአስከፊ ሕይወት እንድንወጣ ያስፈልጋል። ሽፋናችን መንፈሳዊ ሆኖ ውስጣችን ባዶ ሆኗል። እባካችሁ ልንበረታ ያስፈልጋል። ተያይዘን መውደቅ ሳይሆን ተያይዘን ገነት መግባት ያስፈልገናልና ከደሊላ ልንርቅ ያስፈልጋል። እግዚአብሔር ከዚህ ከደሊላ እንድንርቅ የእሱ ቸርነት ይርዳን። እግዚአብሔር ካልረዳን በስተቀር ዓለም በጣም ከባድ ነው። ገንዘብ በሰው ላይ ነግሷል። ዝሙት በሰው ላይ ነግሷል። ስልጣን በሰው ላይ ነግሷል። ክፋት በሰው ላይ ነግሷል። በየቀኑ የምንሰማቸው በየቀኑ የምናያቸው ነገሮች ሁሉ አስጨናቂዎች ናቸው። አዎ ደሊላ በዓለም ላይ ነገሰች። ክፋት በዓለም ላይ ነገሰች። ተንኮል በዓለም ላይ ነገሰች። ለዚህ ነው ቅዱስ ጳውሎስ ለጢሞቴዎስ በመጨረሻው ዘመን ፍቅር ይቀዘቅዛል ያለ። እውነት ነው። ፍቅር ቀዘቀዘ። እውነተኛ ፍቅር እኮ የለም። የተንኮል ብቻ ስራ ነው ያለው። የክፋት ስራ ብቻ፣ ራስን መግለጥ፣ ራስን ከፍ ከፍ ማድረግ ብቻ፣ ስለ ወንድም መጸለይ፣ ስለ ወንድም ማልቀስ፣ ስለ እህት መጸለይ የለም። እኔ ብቻ ሆኗልና እባካችሁ ከዚህ ህይወት እንድንወጣ ያስፈልጋል። የእናንተ አገልግሎታችሁ በጣም ደስ ብሎኛል። ዕለት ዕለት የምታደርጉት እንቅስቃሴ፣ ለጸሎት ያላችሁ ትጋት በጣም ያኮራል። በባዕድ ሀገር ሆናችሁ ብዙ በማይመችበት ህይወት ውስጥ ሆናችሁ እንደ ልብ ለመጸለይ በሚከብድበት ቦታ፣ እንደ ልብ ቤተክርስቲያን ሄዶ ለመሳለም በሚያስቸግርበት ቦታ ውስጥ ሆናችሁ እንኳን እግዚአብሔርን እያሰባችሁ ነውና በእናንተ ኮርቻለሁ። በርቱ እህት ወንድሞች፣ አይዟችሁ። ይሄ ታሪክ መቀየሩ አይቀርም። በሀገራችሁ መጥታችሁ እንደ ልባችሁ በቤተ እግዚአብሔር መመላለሳችሁ የማይቀር ነው። እግዚአብሔር ይረዳችኋል። እመብርሃን አትለያችሁም። ገዳማትን የምትሳለሙበት ወቅት ሩቅ አይሆንም። አብያተ ክርስቲያናትን የምታዩበት ቀን ሩቅ አይሆንም። ከባዕድ ሀገር እጅ ወጥታችሁ በእናት በአባታችሁ ቤት የምትኖሩበት ጊዜ ሩቅ አይሆንም። በቤተ ክርስቲያን እቅፍ ውስጥ ሆናችሁ የምታገለግሉበት ጊዜ ሩቅ አይሆንም። እግዚአብሔር ታሪክን የሚቀይር አምላክ ነውና ወደ እግዚአብሔር ልትጸልዩ ያስፈልጋል። ይህን ስታደርጉ ግን ደሊላ በፊታችሁ ስለምትቆም ጠንቅቃችሁ መራመድ አለባችሁ። ግራና ቀኛችሁን ማየት አለባችሁ። የሚቀርባችሁ ማን ነው? የሚጠጋችሁ ማን ነው? እያባበለች ይላል መጽሐፍ ቅዱስ። እያባበለች እያለቀሰች ነው ሶምሶንን የገደለችው። እያለቀሰች። ዓለም እንዲህ ነው፣ እያጭበረበረች እያታለለች። ቅዱስ ጳውሎስ ለጢሞቴዎስ ሲልክ ምን አለ? ዴማስ እንኳን ዓለምን ወዶ ትቶኛልና። እንግዲህ አስተውሉ። የሐዋርያው የቅዱስ ጳውሎስ ደቀ መዝሙር ዴማስ፣ ሐዋርያው ቅዱስ ጳውሎስ በጨርቁ ሙት የሚያስነሳ በጥላው ድውይ የሚፈውስ እስከ ሶስተኛው ሰማይ የተነጠቀ ምርጥ ዕቃ የተባለ ደማስቆ በመብረቅ ጥሪ የተጠራ ሳውል የነበረው ስሙ ተቀይሮ ጳውሎስ የተባለ ሮም በ67 ዓመተ ምህረት በኔሮን ቄሳር ዘመን አንገቱን ለሰይፍ የሰጠ 14 መልእክታትን የጻፈ ቅዱስ ጳውሎስ ጠንካራው ሐዋርያ ሩጫውን የጨረሰ የክብር አክሊል የተቀዳጀ ቅዱስ ጳውሎስ የሱ አገልጋይ የነበረ የሱ ደቀ መዝሙር የነበረ ዴማስ እንኳን ወደ ተሰሎንቄ ሲሄድ ደሊላ አሸነፈችው፣ ዓለም አሸነፈችው። የተሰሎንቄ መብራት አሸነፈችው። ዓለም ወሰደችው ዴማስን። ዛሬም እኮ ብዙ የጠፋን ዴማሶች አለን። ዓለም ያሸነፈን ዴማሶች አለን። ደሊላ የወሰደችን ዴማሶች አለን። እባካችሁ ዴማሶች ይሆን ልንመለስ ያስፈልጋል። ወደ ቀደመው፣ ወደ ጥንቱ፣ ወደ ቅድስት ቤተ ክርስቲያን ልንመለስ ያስፈልጋል። ያን ጊዜ እግዚአብሔር ኃይሉን ይገልጥልናል፣ ክብሩን ይሰጠናል፣ እጥፍ ድርብ አድርጎ ይጎበኛናል። እግዚአብሔር ቸር ስለሆነ እጁን ዘርግቶ ይቀበለናልና አሁንም ብዙዎቻችን ያለን የመሰለን ነገር ግን የሌለን ብዙዎች አለን። መንፈሳዊ የምንመስል ግን ዓለማዊ የሆን ብዙ ሰዎች አለን። ብዙ ሰዎች በሕይወታችን ላይ ብዙ ዝብርቅርቅ ያለ ነገር የሚተላለፍብን አለ። መወሰን ያልቻልን ዛሬ ከዓለም ነገ ከመንፈሳዊ፣ ጠዋት ከዓለም ማታ ከመንፈሳዊ፣ ህይወታችን ድብልቅልቅ ያለ፣ ጠዋት ጠዋት ቋንቋዬ ነሽ ይዘመራል፣ ማታ ማታ ሐኪሜ ነሽ ይጨፈራል። ጠዋት ጠዋት መሞት የለም ይዘመራል፣ ማታ ማታ ይሞታሉ ታዲያ ይጨፈራል። እንዴት አይነት ህይወት ነው! ድብልቅልቅ ያለ ህይወት፣ ድብልቅልቅ ያለ። ቤተክርስቲያን ስንመጣ ረጅም ቀሚስ አድርገን ጸጉራችንን ሸፍነን እንመጣለን። ወደ ዓለም ስንሄድ ተገላልጠን ጡታችንን ደረታችንን አሳይተን የምንሄድ ብዙ ሰዎች አለን። ህይወታችን እኮ ዝብርቅርቅ አለ። መንፈሳዊ የምንመስል ኃጢአት በውስጣችን የነገሰ ብዙ ሰዎች አለን። እባካችሁ ደሊላ እየሸረሸረችን ነውና እንመለስ። እስቲ ራሳችሁን ጠይቁ። ትላንትና የነበረባችሁበትን ህይወት እዩት። እስቲ ራሳችሁን ጠይቁ፣ ራሳችሁን ጎብኙ። ትላንት እንዴት ነበር ዝማሪያችሁ? ትላንት እንዴት ነበር ጸሎታችሁ? ከእንባ ጋር ነበረ። የፍቅር ጸሎት ነበረ። ዛሬ እኮ ማንበብ እንጂ ጸሎት አይደለም። የሰኞ ውዳሴ ማርያም እንጸልያለን ወይስ እናነባለን? ራሳችንን እንጠይቅ። ስለዚህ ደሊላ ሁልጊዜ ትቆማለች፣ ነገም ተነገ ወዲያም እስከ ዓለም ፍጻሜ ትቆማለችና ደሊላ እንዳትወስደን፣ ኃይላችንን እንዳናጣ፣ ክብራችንን እንዳናጣ፣ ከሁሉ በላይ የእግዚአብሔር ልጅነታችንን እንዳናጣ ልንጸልይ ያስፈልጋል።
ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅሬ ገለጽክልኝ የሰማሁትን ቃል ለሕይወት አርግልኝ። ለምጠራኝ ላንተ ኃጢአቴን በሙሉ ባንተ ፊት ጥያለሁ። ለምጠራኝ ላንተ በደሌን ክፋቴን እኔ እናዘዛለሁ። ለምጠራኝ ላንተ የማትዘነጋኝ ነህ በዘመኔ ሁሉ። ለምጠራኝ ላንተ ማረኝ ይቅር በለኝ ይብቃኝ መበደሉ። ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅሬ ገለጽክልኝ የሰማሁትን ቃል ለሕይወት አርግልኝ። ለምጠራኝ ላንተ ካፍ የወጣው ቃል ያረሰርሰኛል። ለምጠራኝ ላንተ ሕግን አድምጬ ሕይወት ሆኖልኛል። ለምጠራኝ ላንተ እንዳንበሳ አድብቷል ያ ክፉ ጠላቴ። ለምጠራኝ ላንተ ከልቤ እንዳይነቅለው ጠብቀኝ አባቴ። ለምጠራኝ ላንተ እንቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅሬ ገለጽክልኝ የሰማሁትን ቃል ለሕይወት አርግልኝ። ለምጠራኝ ላንተ ወጀብ ቢያይልብኝ ቢከብደኝ ፈተና፣ ለምጠራኝ ላንተ አምላኬ ያንተ ምክር ትጸናለችና፣ ለምጠራኝ ላንተ ጌታውን የጠበቀ ይከብራል ብለሃል። ለምጠራኝ ላንተ ነቅ የሌለው እምነት ከልቤ ተክልሃል። ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅሬ ገለጽክልኝ፣ የሰማሁትን ቃል ለሕይወት አርግልኝ። ለምጠራይ ላንተ ድምፅህን ሰምቼ ልቤ እንዳይከብድብኝ፣ ለምጠራይ ላንተ ያስተማርከኝ ሁሉ ፍርድ እንዳይሆንብኝ፣ ለምጠራይ ላንተ በሰጠኝ ጸጋ እጠነቀቃለሁ። ለምጠራይ ላንተ ከቶ እንዳትወስድብኝ በእንባ ደምድሜያለሁ። ለምጠራይ ላንተ እንቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅሬ ገለጽክልኝ፣ የሰማሁትን ቃል ለሕይወት አርግልኝ። የሰማሁትን ቃል ለሕይወት አርግልኝ።